ፓርቲያችን በዋናነት ከባለፉት ስርዓታት በተሻለ ሁኔታ ከተሞቻችን ለነዋሪዎች ምቹ እንዲሆኑ፣ የብልጽግና ማዕከል እንዲሆኑ ልንሰራ ይገባል የሚል ትልልቅ ግቦችን አስቀምጧል። አገልግሎቶች እንዲሻሻሉ፣ digitalization እንዲስፋፋ፣ ከተሞቻችን የአረንጓዴ ሽፋናቸው እንዲሰፋ፣ በአጠቃላይ የመሰረተ ልማት ስርዓቱን ጨምሮ ለነዋሪዎች ምቹ ከተማ እናድርጋቸው የሚል ነው። በዚህ አካሄድ አንዱና የመጀመሪያው ትልቁ ትኩረት የተሰጠው ለአዲስ አበባ ነው። ምክንያቱም አዲስ አበባ የሁላችንም መታያ የኢትዮጵያ መልክ ናት። ስለ ኢትዮጵያ የትኛውም ሀገር ቢያወራ በአዲስ አበባ ነው የሚለካት። አዲስ አበባ ነው የሚገባው። አዲስ አበባ በዋና ከተማዋ ነው የሚያያትና አዲስ አበባ ለኢትዮጵያ ብቻ ሳትሆን ለአፍሪካም መግቢያ በር ናት። የ political capital ም ናት። ስለዚህ አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን የሚለው ትልቅ ለሕዝብ የተገባው ቃል ከዚሁ ጋራ የተያያዘ ነው ማለት ነው። በዚህ ከባለፈው ጉባኤ ጀምሮ የሰራናቸው ስራዎች በተጨማሪም ደግሞ ከለውጡ ወዲህ ምንድን ነው የለወጥነው የሚለውንም ማዕከል አድርገን ስንመለከት ለከተሞች ትኩረት ተሰጥቷል። ከተሞች በዋናነት ገቢያቸውን በትክክል መሰብሰብ እንዲችሉ፣ የሰበሰቡትን ገቢ ከተማቸውን ለመለወጥ፣ የሕዝባቸውን ኑሮ ለመለወጥ እንዲያውሉት የማድረግ፣ ይሄ ማለት መጀመሪያ ከተሜነትን ከጽንሰ ሀሳቡ ጋር አያይዘን ብንመለከተው ነው የሚሻለው። ከተሜነት ማለት ሕዝብ በብዙ ጥግግት እንደው ሁኔታዎች ሳይመቻቹ ሲቸግር የሚከማችበት ቦታ ማለት አይደለም። ከተሜነት neighborhood ነው። አጠቃላይ አብሮ መኖርን ማዕከል ያደረገ ምቹ የመኖሪያ ስፍራን፣ ውበትን፣ ጽዳትን፣ የአረንጓዴ ልባስን እንዲሁ ደግሞ የመሰረተ ልማት፣ ከተማ መሰረተ ልማት ሊኖረው ይገባል። በዋናነት የከተማ መሰረተ ልማት የሚባሉት የ sewerage፣ የ drainage፣ መንገዶች፣ የ digitalization አሁን በደረስንበት የእድገት ደረጃ ስርዓቱ፣ የቴሌኮም፣ የመብራት አገልግሎቶች፣ የውሃ የመሳሰሉት አገልግሎቶች፣ የትራንስፖርት አገልግሎቶች ከተማን ከተማ ከሰው ጋር አንድ ላይ ተደምሮ ያሰኘዋል ማለት ነው። ሰውን ብቻ ከተማ ልንለው አንችልም። ባልተመቸ ሁኔታ ሰው በተለጣጠፈ ቤት ውስጥ እየኖረ፣ ኑሮው በጣም በከፍተኛ ጉስቁልና ውስጥ ውሎ እያደረ ሰው መጥቶ ከተማ ላይ ከተማን መስርቶ እነኚህ መሰረተ ልማቶች ሳይሟሉለት እንደው ከተማ ልንለው አንችልም። ከተማ በፕላን የሚመራ ነው። መዋቅራዊ ፕላን ያለው፣ የመሬት አጠቃቀም ስርዓት ያለው፣ ሕግ ያለው፣ በዛ የሚተዳደር ማለት ነው። ስለዚህ ይህንን ነው እየተገበርን ያለ ነው። ከለውጡ ወዲህ የቱሪዝም ፍሰቱ ጨምሯል። በገበያችንም ላይ ቱሪዝም ከፍተኛ ለውጥ አምጥቷል። የአድዋ ሙዚየም፣ የአድዋ ድል መታሰቢያ መገንባት በርካታ ቱሪስቶችን እየሳበ ነው ያለው። የነ ወንድማማች፣ የነ አንድነት ፓርክ፣ የነ እንጦጦ በኮሪደር ልማት በቅርብ ጊዜ ደግሞ ያመጣናቸው ለውጦች አጠቃላይ የስበት ማዕከል እንድንሆን፣ ዓለም ስለኛ እንዲነጋገር፣ አጀንዳ እንዲያደርግ ማድረግ የቻለ ነው ማለት ይቻላል። በጽዳት ላይ የመጣው ለውጥ ማንሳት ይቻላል። አዲስ አበባ ከቆሻሻ መጽዳት አለባት የሚል ትልቅ ግብ አስቀምጠን ነው። አዲስ አበባን ከቆሻሻ አናቆሽሻትም፣ እናጸዳታለን የሚል ግብ አስቀምጠናል። አዲስ አበባ በብዙ መንገዱ የመንገዶቿ፣ የአካባቢዎቿ፣ የመኖሪያ አካባቢዎች ጭምር ትልቅ የጽዳት አብዮት ነው የተካሄደው ማለት ይቻላል። ለውጦች አሉ።